ለማስተካከል ደግሞ ብቸኛው መንገድ ዒባዳ ነው። ወደ አላህ ስብሓነሁ ወተዓላ በመቅረብ ሰላታችንን፣ ዚክራችንን፣ ቁርአናችንን ከአላህ ስብሓነሁ ወተዓላ ጋር ያለንን ትስስር በማስተካከል ነው ልቦናችን የሚስተካከለው። ፈሊዛሊከ ልዑለማእ የቁሉን መንሀጁ ተርቢየት ፊ ልእስላም ህየ መንሀጁ ልዒባዳ። የተርቢያ መንገድ በኢስላም የዒባዳ መንገድ ነው። በዒባዳ በኩል ነው ሰዎች ልቦናቸውን ማጽዳት የሚችሉት። ተዝኪያ የሚመጣው ከአላህ ስብሓነሁ ወተዓላ ጋር የሚያቃርቡንን spiritual የሆኑ መንፈሳዊ ተግባሮችን በማብዛት ነው። ዚክር በማብዛት፣ ቁርአን በማብዛት፣ የተለያዩ መልካም የሆኑ ልብን ሊያለሰልሱ የሚችሉ ተግባራትን በመፈጸም ልቦናችንን ማለስለስ እንችላለን። ልቦናችንን ቀና ማድረግ እንችላለን። እነኚህ ሁለቱ ሲስተካከሉ ቅድም እንዳልኩት እጃችን፣ ተግባራችን ይስተካከላል ማለት ነው። ኢማም ኢብኑል ቀይም ረሕመቱላሂ ዓለይህ አላህ ስብሓነሁ ወተዓላ ለአንድ ሙእሚን ከሁለት ነገሮች በላይ የሰጠው ነገር የለም። ባዕደ ልእስላም ባዕደ ልኢማን ከሁለት ነገሮች በላይ ትልቅን ነገር አልሰጠውም ይላሉ። አንዱ የተስተካከለ አስተሳሰብ ነው ይላሉ። አልፈህም አሰሒሕ፣ ትክክለኛ የሆነ እይታ፣ ትክክለኛ የሆነ አስተሳሰብ። ሁለተኛው ደግሞ አልቀልብ አሰሒሕ፣ ጥሩ ልብ፣ መልካም ልብ። እነኚህ ሁለቱ በላይ የሰው ልጅ የተሰጠው ነገር የለም ይላሉ። ለምን? አላህ ስብሓነሁ ወተዓላ ሱረቱል ፋቲሓ ላይ ያለውን እንደ መረጃ ያመጣሉ። አላህ ስብሓነሁ ወተዓላ አንድን ህዝብ መሲሕዮችን ወይም ደግሞ ነሳራዎችን ወለዳሊን ብሎ ገልጿቸዋል። የጠመሙ ብሎ ገልጿቸዋል። በጎ ናቸው፣ ልቦናቸው ቅን ነው፣ ነገር ግን የአስተሳሰብ ችግር የተሳሳቱ አድርጓቸዋል። በሌላ መልኩ ደግሞ ገይሪል መግዱቢ ዐለይሂም የተቆጣባቸው ብሎ አላህ ስብሓነሁ ወተዓላ አይሁዶችን ደግሞ ገልጿቸዋል። አይሁዶችን ለምንድን ነው የተቆጣባቸው? የአላህ ቁጣ በእነሱ ላይ የሰፈነ የተባሉት ለምንድን ነው? እያወቁ የሚያጠፉ በመሆናቸው፣ ክፉነት ልባቸው ላይ በመንጸባረቁ ምክንያት አላህ ስብሓነሁ ወተዓላ የእሱ ቁጣ የወረደባቸው ብሏቸዋል። ገይሪል መግዱቢ ዐለይሂም ከተቆጣባቸው ህዝቦች ውጪ እነማንን ነው? ሲራጠ አለዚነ አንዐምተ ዐለይሂም፣ አንተ ውለታህን የዋልክላቸው ህዝቦች እነማናቸው? አንቢያዎች፣ ሹሃዳዎች፣ ሳሊሖች፣ የእነሱን መንገድ ምራን እንላለን። ሁሌም በሰላታችን ውስጥ በምንቀራው ቁርአን ሱረቱል ፋቲሓ ውስጥ ይህንኑ ነው ዱዓ የምናደርገው። እነኛ ትክክለኛ መንገድ የተመሩት ሳሊሖች፣ አንቢያዎች፣ ሸሂዶች ምንድነው መንገዳቸው? ትክክለኛ እይታና በጎ ልቦና ሁለቱን የተቸሩ በመሆናቸው አላህ ስብሓነሁ ወተዓላ በእነሱ ላይ ውለታውን የዋለላቸው ናቸው። ስለዚህ አሉ ኢብኑል ቀይም ረሕመቱላህ ዐለይህ ሁለት ነገሮችን አላህ የሰጠው ሰው ትልቅን ኒዕማ ተሰጥቷል ይላሉ። ትክክለኛ አስተሳሰብ፣ በጎ ልቦና። እነዚህ ሁለቱ ጥሩ ትግበራን ጥሩ አኽላቅን የሚያመጡ በመሆናቸው ማለት ነው። እነዚህን በማሟላት አቅላችንን አእምሯችንን በእውቀት በመሙላት ትክክለኛ አስተሳሰብ ለመያዝ በመጣር ልቦናችንን ደግሞ በዒባዳ በመግራት አስተሳሰባችንና ልቦናችንን አስተካክለን ተግባራችን ያ ማለት ስነ ምግባራችን አኽላቃችንን እናስተካክላለን፣ ህይወታችንን እንለውጣለን ማለት ነው። ኢንሻአላህ መጪው ጊዜ እነኚህን ነገሮች ተግባራዊ የምናደርግበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።